በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ታሪክና ቅርስ የተሰኘው መርሃ ግብራችን ነው። በዛሬው የታሪክና ቅርስ መርሃ ግብር በአዲስ አበባ ከተማ ባህል፣ ኪነ ጥበብ፣ ቱሪዝም ቢሮ ከፍተኛ የቅርስ ጥናት ተመራማሪ ከሆኑት መምህር መክብብ ገብረ ማርያም ጋር እንወያያለን። ቆይታችሁ ከእኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። መልካም መምህር፣ መስከረም 13 ቀን 2015 ዓመተ ምህረት አርብ ዕለት በፌዴራል ቅርስ ጥናትና ምርምር አዳራሽ ውስጥ ከተለያዩ ቤተ እምነት፣ ከተለያዩ ጎሳዎች የተለያዩ ሰዎችን ሰብስባችሁ አውደ ጥናት አድርጋችሁ ነበረ። የዚህ አውደ ጥናት ርዕሱ ምን ነበረ?
አመሰግናለሁ። እንግዲህ ጊዜው ደርሶ ይህንን ፕሮግራም ለማዘጋጀት እድሉ ገጥሞን ነበረ። ጉባኤው በጣም በጣም በታሪክ የመጀመሪያ ነው ማለት እንችላለን። ምክንያቱም የመስቀል የደመራ በዓል እንግዲህ ረዥም ታሪክ ያለው ነው። ከ1000 ዓመት በላይ ያለው ነው። ስለዚህ ይህንን በዓል እያንዳንዱ ኢትዮጵያዊ፣ እያንዳንዱ የአዲስ አበባ ከተማ ነዋሪ የኔ ነው ብሎ በባለቤትነት እንዲጠብቀውና በዓሉ ደግሞ በገቢ ምንጭነት እንዲጠቀምበት ለማድረግ የማስረጽ ስራ ለመስራት ነበረ። እና በዚህ አውደ ውይይት ላይ ማለት ነው፣ ወይም የውይይት መድረክ ላይ ማለት ነው፣ የነበሩት ወይም የተጠሩት አዲስ አበባ ላይ የሚመለከታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክቡር የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ጀምሮ ታዋቂ የሃይማኖት አባቶች፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ተወካዮች፣ የእስልምና ሃይማኖት ተወካዮች፣ የፕሮቴስታንት ሃይማኖት ተወካዮች፣ የሰባት ቀን አድቬንቲስት ቤተክርስቲያን ተወካይ፣ የመካነ ኢየሱስ፣ እንደገና ደግሞ የተለያየ የባህል፣ የተለያየ ብሔረሰብ ተወካይ፣ አስተዳደር የሆኑ ተወካዮች፣ ታዋቂ ሰዎች፣ ወጣቶች፣ እስከ ታችኛው ወረዳ ህብረተሰቡን ሊወክሉ የሚችሉ በተለያየ አቅጣጫ መልእክቱን ተደራሽ ሊያደርጉ ይችላሉ ተብሎ የሚታሰቡት በሙሉ ወደ 350 የሚሆኑ ተሳታፊዎች ነበሩ የተጠሩት። እና ዋናው ዓላማው ማስረጽ ነው። ይሄ የመስቀል የደመራ በዓል ሁሉም የከተማ ነዋሪ እና ኢትዮጵያዊ ለሁሉም ስለሚተላለፍ ማለት ነው፣ የኔ ነው ብሎ ተቀብሎ በባለቤትነት እንዲጠቀምበትና እንዲያስተዋውቀው ጥበቃም እንዲያደርግለት፣ ከበዓሉ ጋር የማይገናኙ ተግባሮች፣ ስርዋጾች ወይም መጤ የሚባሉ ነገሮች በተለያየ በዘመናዊ የቴክኖሎጂ መሳሪያ እንዳይገባ፣ በዓሉ እንዳይበረዝ፣ ትውፊቱ ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማስቻል ከዚህ ጋር ተያያዥነት ያላቸው መልእክቶች እንዲተላለፉ ለጥናት አቅራቢዎቹም ጭምር አቅጣጫ ተሰጥቶ ነው። ሁለት ጥናት ነው የቀረበው። ከአዲስ አበባ ከመንበረ ፓትርያርክ ከጠቅላይ ቤተ ክህነት አንድ አባት፣ እንደገና ደግሞ ከኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ደግሞ አንድ ጥናት፣ ሁለት ጥናቶች ቀርበው ነበረ። ስለዚህ በጣም ደስ የሚል ነበረ። ያው እያንዳንዱ ውስጡ አለ። በተለይ ደግሞ ከቅርስ ጋር በከፍተኛ ሁኔታ እየሰራ ያለው፣ አሁን ወደዚህ እያዘነበለ ያለው፣ ኢትዮጵያውያን ልብ ውስጥ እያሰረጸ ያለው፣ ከሃይማኖትም ባሻገር እንደ ሀገር ይመለከተኛል ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስራዬ ብሎ እየሰራው ያለው ቅርስን የሚመለከት ጉዳይ እንደ አጀንዳ ተነስቶ እንደ ሀገር እንደ ከተማ ቀርቦ እዛ ቦታ መነገሩና ሁሉም ኃላፊነቱን ድርሻውን ወስዶ እንዲሄድ መደረጉ በእውነት የቤተ ክህነት ተጽዕኖም ትልቅ ተጽዕኖ ነበረበት ማለት እችላለሁ። ትልቅ ግፊት፣ ትልቅ ድርሻ፣ ቤተ ክህነትም ትልቅ ሚናውን ተወጥቷል ማለት ይቻላል። ማለት ሰው ቀደም ብሎ ይህንን በሚመለከት መረጃ ደርሶ ስለነበረ ቅርስን በሚመለከት፣ ደመራን በሚመለከት፣ መስቀልን በሚመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በጣም ስለሚነገር ደግሞም የሀብቱ ባለቤት መነሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች በዚህ ዙሪያ ላይ መስራትም ስለጀመረች ተቋሟ ማለት ነው መልካም አጋጣሚ ነበር ማለት ይችላሉ።
መልካም። እስቲ ከተነሱት ሀሳቦች መሀል አንዱን ቅድም እንደነገሩን ከበዓሉ ጋር የማይገናኙ መጤ ነገሮች በበዓሉ ላይ እንዳይንጸባረቁ ብለዋል። ለምሳሌ ምን ምን ናቸው ከበዓሉ ጋር የማይገናኙ መጤ ነገሮች የታዘቧቸው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ስራ አስኪያጁ ቀደም ብሎ መግለጫ ሲሰጡ ሰምተናል። እንደውም ከዛ ጋር የተገናኘ ነው ማለት ይቻላል። የኛ ኢትዮጵያን የማይወክሉ መስቀሎች ብለዋል። እኛን ኢትዮጵያን የማይወክሉ ልብሶች ብለዋል። እኛ ኢትዮጵያን የማይወክሉ መስቀሎች፣ አንገት ላይ የሚታሰር መስቀል፣ በእጅ የሚያዝ መስቀል፣ እነዚህን የመሳሰሉ የመስቀል አይነቶች መጤ ማለት በኢትዮጵያውያን እጅ ያልተሰሩ በተለያየ መልኩ ከውጭ ሀገር የሚገቡ ኢትዮጵያን የማይወክሉ፣ ለምሳሌ የአክሱም መስቀል አለ፣ የላሊበላ መስቀል አለ፣ የጎጃም መስቀል አለ፣ የተለያየ ሀገራችን የጎንደር መስቀል አለ። በአለባበስም ይገለጻል፣ በልብስም ይገለጻል፣ በቦርሳም ይገለጻል። በተለያየ መልኩ በምንጠቀማቸው እለት እለት በምንጠቀማቸው ነገሮች ይገለጻል ይሄ መስቀል። ስለዚህ በዚህ መልኩ እኛነታችንን ኢትዮጵያውያን የማያውቁት ስርዋጽ የገቡ በመጤነት በማሽን በዚህ ምንድን ልበለው በማሽን እየተባዛ እንደ ገና ዛፍ ወይም ደግሞ እንደ ዊግ እንበለው እንደ artificial ጸጉር ተጭኖ የሚገቡ አሉ። ለምሳሌ አሁን ከዋልድባ የሚመጡ መስቀሎች አይታችሁ ከሆነ በየቤተ ክርስቲያኑ ደጅ ላይ ሲሸጡ እናያለን። እጅግ ይገርማል፣ እጅግ ደስ ይላል። ከዋልድባ የመጣ ነው ሲባል ራሱ ስሙ ራሱ ሲጠራ ሻጮቹ ደስ ይላል። ኢትዮጵያዊ ከማይነቅዙ እንጨቶች የተሰሩ ማለት ነው። እና ውስጡ ደግሞ የተጻፉ ጽሁፎች አሉ። የእነሷ የአቀራረጽ ዘዴ አለ፣ ጥንታዊ የሆነ ኢትዮጵያን ስልጣኔ የሚያሳይ። ይሄ ካልሆነ በስተቀር ብለዋል አባታችን ብፁዕ አቡነ አብርሃም ማለት ነው። ሌላ ደግሞ ልብስ በዘፈቀደም ለብሶ መግባት ክልክል ነው ብለዋል። ኢትዮጵያዊነትን ሊገልጽ የሚችል ነጭ ልብስ እኛነታችን በአደባባይ ብሩህነታችን ለዓለም እየመሰከርን ስለሆነ ይሄንን ለዓለም እያሳየን ለዓለም እያስተዋወቅን ስለሆነ ይሄንን ደመራ በዩኔስኮ ደግሞ በዓለም የማይዳሰስ ወካይ ቅርስነት የተመዘገበ ስለሆነ ሌላ ይህንን የማይገልጽ ማንም ለብሶ መገኘት ክልክል ነው ብለዋል። ስለዚህ ዋና ዓላማው የደመራው ጭስ እያየን ኢትዮጵያን እንድናደንቅ፣ ደመራው ነጭ ጭስ አለው፣ ጥቁር ጭስ አለው እየበራ እያለ እሳቱ ቀይ አለ መሀል ላይ። ይህንን እያየ በዓለም ታላቅ አደባባይ ተብሎ የመስቀል አደባባይ ተብሎ በዓለም ዝናው የገነነው በዓለም መዝገብ የተመዘገበው ይህንን ነው ልንናገር የሚገባው። ሌላ ይህንን የማይወክል የተለያየ ጽሁፍ የተለያየ ነገር እዛ መስቀል በዓል በሚከበርበት አካባቢ ምንም አይነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና መንግስት ተቀናጅተው ፍተሻ ስለሚያደርጉ ይህንን የማይወክል ይህንን የማይገልጽ ኢትዮጵያዊነታችንን የሚሸረሽር አንድነታችንን የማያጠናክር በዓሉን ሰበብ አድርጎ እዛ እንዳይገባ ሁሉም የኔ ብሎ እንዲሰራው መንግስት ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን የእስልምና ሃይማኖት በራሱ ስራው መስራት አለበት። የኢትዮጵያ ካቶሊካዊት ቤተክርስቲያን በራሱ ስራው መስራት አለበት። የእያንዳንዱ የሃይማኖት ተወካይ እና ደግሞ የእምነት የባህላዊ እምነት አስተዳዳሪዎች ደግሞ ለተከታዮቻቸው ይህንን ማስተማር አለባቸው እና ይህንን በዓል ወደ ቤታቸው ሊያስገቡት፣ በማህበራዊ ህይወታቸው ውስጥ ሊያስገቡት፣ ይህ በዓል ከመከበሩ በፊት አሉ አቡነ አብርሃም እንዳውም ሲናገሩ የእርቅ ምልክት ነው እና ኢትዮጵያውያን ከደመራው በፊት እንዳውም እርቅ ፈጽመው ነው ወደ ደመራው መግባት ያለባቸው እና ሰላምና ፍቅር ይዘው ነው ወደ ደመራው መግባት ያለባቸው እና ይህንን የማይወክል ነገር ወደ ደመራው አካባቢ መድረስ አግባብ አይደለም ብለው በደንብ እና ጥናቱ የቀረበው በሁለቱም እንትኖች የቀረበው ልዩ የሚያደርገው ሕግ መጠቀሱ ላይ ነው። ሕግ መንግስት እንደ መንግስት አዋጆች፣ የቅርስ አዋጅ፣ ፖሊሲው እንደዚህ እንደዚህ ተጠቅሷል በመንግስት በኩል። በቤተ ክህነት ደግሞ የቤተ ክህነት ሕጎች ከዚህ ጋር ተያያዥነት ያላቸው ሕጎችን እና ደግሞ በበዓሉ ላይ የኢትዮጵያ ፕሬዝዳንቶች እንዴት ተገኝተው በዓል ያከብሩ እንደነበረ፣ ከነገስታቱ ጀምሮ በዓሉ ምን ያህል ታላቅ እንደሆነ ቤተ ክህነትና ቤተ መንግስት ህዝብና ሌላውም ሁሉ እዛ እየተገኘ በዓሉ እንዴት ሲያከብረው እንደመጣ በደንብ ተደርጎ ተብራርቶ ነው ሲተላለፍ የነበረው ማለት ነው።
ፌዴራል ቅርስ ጥናትና ምርምር ቢሮ ዋና ኃላፊ ፕሮፌሰር አበባው አያሌው እሳቸውም የተናገሩት ነገር ነበረ። በመስቀል በዓል ላይ ኢትዮጵያዊ ማንነትን የማይገልጥ፣ ከበዓሉ መንፈስ ጋር የማይገናኝ ርችት የሚያፈነዱ አሉ ዙሪያውን። ይሄስ ተነስተው ነበር በውይይታቸው ላይ እናንተ ጋር ቤተ ክህነት በነበረው?
በመሰረቱ ቢጠቀስም ባይጠቀስም እንደዚህ አይነቱ ነገር የአውሮፓውያን መገለጫ ነው። ምክንያቱም እነሱ ብርሃንን በምን አይነት መልኩ እናሰማ፣ ኑሯቸውም ደግሞ ከቦምብ ጋር፣ ከፍንዳታ ጋር፣ እንደገና ደግሞ ቅኝ ከመግዛት ጋር የተያዘ ስለነበረ ያለፈው ሕይወታቸው፣ ዛሬም ቢሆን ያላደጉ ሀገሮችም ቢሆኑ እያደጉ ያሉ ሀገሮችን በእንደዚህ አይነት መልኩ ለማንበርከክ ስለሚፈልጉ ይሄ ባህል የኛ አይደለም። መስቀል ሰላም ነው እንጂ ፍንዳታ የሚሰማበት አይደለም። ሰላም፣ ስለ ክርስቶስ ሰላም፣ ለሰው ልጆች ሰላም፣ ኢየሱስ ክርስቶስ ስለተሰቀለበት ዓላማ ሰላምን ለምድር ሰላምን ለማምጣት፣ በሰው ልጆች መካከል ፍቅርን ለመመስረት፣ በሰው ልጆችና በእግዚአብሔር፣ በሰው ልጆችና በመላእክት መካከል ሰላምና ፍቅር ለመመስረት ስለሆነ በሰላም መካከል ደግሞ ፍንዳታ አያስፈልግም። ለዚህ ነው። ስለዚህ የደመራው ብርሃን ነው አሁን ማየት የተፈለገው፣ ጨለማን ለማስወገድ ነው የተፈለገው። ፍንዳታ ከጨለማ ጋር የተያያዘ ነው ራሱ። ፍንዳታ፣ ጩኸት፣ ጦርነት ከጨለማ ጋር የተያያዘ ነው፣ ከብርሃን ጋር አይደመርም ይሄ። ስለዚህ በትክክል ነው ይሄ ቢባልም ባይባልም ይሄ ርጭት የኢትዮጵያውያን ባህል አይደለም። ድሮም አልነበረም፣ አሁንም አይሆንም። ግን ምንድን ነው፣ ቱሪዝም ሀገራችን ውስጥ እያደገ እያደገ ስለመጣ፣ የተለያዩ የውጭ ሀገር ቱሪስቶች ወደ ሀገራችን ስለሚመጡ፣ ደረጃቸውን በጠበቁ ወደ ከ100 በላይ አሁን አዲስ አበባ ላይ ከ100 በላይ ባለኮከብ ሆቴሎች አሉ። እዛ ሆቴሎች ላይ ስለሚያድሩ እነሱ እዚህ ሆነው ሀገራቸውን እንትን እንዳይሉ እዛ ሲያከብሩት የነበረውን ለማስታወስ ተብሎ እንደገና ደግሞ ከተማዋ የብሔር ብሔረሰቦችና የአፍሪካ የዲፕሎማሲ ከተማ ስለሆነች እንደ ሁለተኛ ከተማቸው ስለ አድርገው ስለሚኖሩ፣ መቀመጫቸውን አዲስ አበባ ስለሚያደርጉ እንደ ራሳቸው ከተማ አድርገው እንዲያከብሩ ተብሎ በሆቴሎች ለምሳሌ ማለት ነው፣ በኤምባሲዎች እነዚህ ነገሮች ሊደረጉ ይችላሉ። ነገር ግን ይሄ በዩኔስኮ ርጭት አልተመዘገበም።
ርጭት የኛ ስላልሆነ፣ የኛ ባህል ስለሆነ፣ ኢትዮጵያን የማይወክል የሚፈነዳው እኛን የማይወክለን ስለሆነ፣ okay፣ ኢትዮጵያን የማይወክል፣ በታሪክም የሌለ፣ በትውፊትም የሌለ፣ በጥናትም የሌለ፣ ያልተገኘ፣ ነገር ግን ከተማዋ የአፍሪካ የዲፕሎማሲ ከተማ ስለሆነች እንደ ሁለተኛ ከተማቸው አምባሳደሮቹ ስለሚቆጥሩት በየኤምባሲያቸው ሊያደርጉት ይገባል እንጂ ደመራ አካባቢ እናያለን እየገቡ ያሉ ነገሮች አሉ። ወጣቶች ልጆች እንደዚህ ያደርጋሉ። ግን ይሄ ቤተክርስቲያኗም ሆነ በታሪክም የሌለ ነገር ስለሆነ ለወደፊቱ መከልከል ያለበት ሁሉም ሊከላከለው። ለዚህ ነው ስብሰባው ትልቁ ነገር መጤ የሆነ ነገር የሚለው እንደዚህ አይነቱን ነገር ነው እና ሁሉም ሊከላከለው ይገባል ነው።
ባለፈው ስለ ሻደይ አንስተው ሻደይ በዩኔስኮ ይመዝገብ ተብሎ እንቅስቃሴ እየተደረገ ነው። ቢመዘገብን የሚቃወምበት ነገር አለ ብለዋል። ያው የሚሰሩት የነሱ ያልሆነውን ጸጉር ከምረው የሚሄዱት ነገር እሱ ውሸት ስለሆነ እኔ ራሴ እቃወማለሁ ብለው ነበረ። በቢሮአችሁ ባህልን ቅርስን ስትንከባከቡ ባለበት እንዲቆይ ነው አለ። ባህል ቅርስ ሲባል ደግሞ የራስ የሆነ እዚያው ሀገር ወለድ የሆነ ነው። እኔ በአንድ ወቅት ብሔር ብሔረሰቦች ቀን ሲከበር ህዳር 29 ቀን አንድ አስገራሚ ነገር አየሁኝ። አካባቢውን መጥቀስ አስፈላጊ አይደለም። ባህላችን ነው ብሎ የፖሊስ ፊሽካ እየነፉ መጡ። ያ የፖሊስ ፊሽካ ኢትዮጵያ ውስጥ አልተሰራም፣ ይታወቃል። ከምዕራቡ ዓለም የመጣ ነው። የባህል ቢሮ እንዲህ እንዲህ አይነት ነገሮችን ሲያይ አወያይቶ ከሰዎቹ ጋር ውሳኔ አይሰጥም ወይ? የእኛ ነው ካሉ መቼ ሰራችሁት? እንዴት? ካልሆነ ደግሞ ይሄ የምዕራቡ ዓለም ባህል ስለሆነ በዚህ መልኩ ቢቀር የሚል ነገር ትሰራላችሁ ወይ?
በአገር በቀል እጽዋት፣ በአገር በቀል አበባዎች፣ በአገር በቀል ቅጠሎች እንዴት ነበረ ጸጉራቸውን የሚያስውቡት? እንዴት ነበረ መልካቸውን የሚያስውቡት? እንዴት ነበረ እጃቸውን የሚያስውቡት? እንዴት ነበረ ዓይናቸውን የሚያስውቡት? እንዴት ነበረ ከንፈራቸውን የሚያስውቡት የሚለው ነገር ይሄ ይዳስሳል ቱባ እንጂ ሌላ ባዕድ ነገር አምጥተው እዚህ ጋር ያስቀምጡ ነበር። ኢትዮጵያውያን ክቡራን ናቸው፣ በጣም የእግዚአብሔር ናቸው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት እኮ ኢትዮጵያውያን ሁሌ ለእግዚአብሔር ቅርብ ናቸው ማለት ነው። እግዚአብሔር ደግሞ ኢትዮጵያውያንን ያያል፣ እንደዚህ እንደ ዓይኑ ብሌን ያያቸዋል፣ ይጠብቃቸዋል ማለት ነው። ለምን? የእግዚአብሔር ሀገር ናት፣ የቃል ኪዳን ሀገር ናት የሚባለው እኮ ለዚህ ነው። ስለዚህ ባዕድ ነገር እንዴት ብሎ በኢትዮጵያዊ ራስ ላይ ይቀመጣል? በኢትዮጵያዊት ክብርት በሆነችው ኢትዮጵያዊት ራስ ላይ ባዕድ ነገር በኋላ የሚነሳ ነገር ጸጉር ነው ተብሎ ማንን ለማታለል ነው? እግዚአብሔርን አይሆንም። የማንን ሀብት ነው? የማንን ንግድ ነው እያስፋፋን ያለ ነው? እያመረቱ ያሉ ከውጪ ወደ ሀገር ቤት የሚልኩ ነጋዴዎችን መልእክት ነው የምናስተላልፈው ያለን። ስለዚህ የእነሱ ንግድ እኛ ላይ ነው ማለት ነው የሚጫነው። ስለዚህ ይሄ በመሰረቱ እኔ ይሄ በጣም ነው በዚህ ዙሪያ ላይ ነው እኛ ስራችን ጥናታችንም በዚህ ዙሪያ ስለሆነ የማይዳሰስ ጥናት አብረን ስለምናጠና ኢትዮጵያዊ ማለት ምንም ነገር ያልተደባለቀበት፣ ምንም ነገር ያልተቀላቀለበት፣ ንጹህ ንጹህ አእምሮ ያለው፣ ውስጡ ኃይል ያለው፣ ዓለም ሊቋቋመው የማይችለው፣ ብዙ ኃያላን ሞክረውት ያልደፈሩት፣ እግዚአብሔር ደግሞ ፊቱ እየሄደ የሚመራቸው፣ የእግዚአብሔር ኃይል ያላቸው፣ በየትኛውም ዓለም ቢሄዱ አሸናፊዎች የሆኑ፣ ሁሉ ነገር ካለቀ በኋላ አይደል ጣሊያን ሀገራችን ከገባ በኋላ ሁሉ ነገር ካለቀ በኋላ አይደለ ሀያላን ሀገሮች ላይ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ጄኔቭ ላይ ቆመው ባሰሙት ንግግር ባሰሙት ጩኸት እያንዳንዱን ያ ተራራውን ንዶ እኮ ነው እንደገና የኢትዮጵያ ታሪክ ሊቀየር የቻለው። የአድዋውም እንደዛ ነው። ሌላውም ሌላውም ከዛ በኋላ የነበሩት እንደዚህ ነው። ስለዚህ ኢትዮጵያውያን በፍጹም ባዕድ ሰው ሰራሽ ያውም ከምን እንደተሰራ የማይታወቅ፣ አንዳንዱ የቡዲዝሞች ስለት፣ የቡዲዝም ዘራቸው በጣም ብዙ ነው። ቡዲዝሞች ጸጉራቸው ሲበቅል እየቆረጡ ለአምላካቸው ይሰጣሉ። ህንድም ጋር እንደዚሁ ነው። አንዳንዱ ከዛ ቀጥታ እየመጣ ነው ነው የሚባለው።
የሰው ጸጉር ነው።
የሰው ጸጉር። አንዳንዱ ከፈረስ ጭራም ነው ይባላል። አንዳንዱም እየተመረተ ነው ይባላል። ከተለያየ ከፔስታል ከምን ከምን እየተመረተ ነው ይባላል። ስለዚህ እኛ በእውነት ያሳዝናል። እኔ አሁን ፊልም ሰሪዎች ይህንን አድርገው ፊልም ሲሰሩ አዝናለሁ። በእውነት ድራማ የሚሰሩት ይሄ ካልሆነ አይሆንም እንዴ? በራሳችን ለምን ይሆናል? ለምን እናቀላለን ራሳችንን? እስከዚህ ድረስ ለምን እናቀለዋለን? የእግዚአብሔር ሀገር፣ የሰማዕታት ሀገር፣ የጀግኖች ሀገር ኢትዮጵያን ማንም አይነካትም ብለው ሕይወታቸውን የሰዉ እና አቡነ ጴጥሮስ እና አቡነ ሚካኤል ጳጳሳት ሳይቀር የተሰውላት ሀገር እኮ ናት። ከመንግስት ጋር እኮ ነው፣ ከሀያላን መንግስታት ጋር እኮ ነው የተፋለሙት። የሚገርመው እነዚህ እኮ ክብራችንን አክሊልህን ማንም እንዳይወስድብህ ተጠንቀቅ አደለ እንደሚለው ቃሉ። አክሊልህን ማንም እንዳይወስድብህ ተጠንቀቅ። አክሊል ክብር ነው፣ እንግዲህ ከፈጣሪ የሚሰጥ ክብር ነውና አክሊላችንን በቀላሉ አሳልፈን ልንሰጥ አይገባም። እና እንደዚህ ቀዳዳ ከከፈትን እነሱ ዛሬ አገኙን ማለት ነው። እነዛ ያሸነፍናቸው፣ ጥንት ያሸነፍናቸው፣ ጥንት ያንበረከክናቸው ዛሬ አገኙን ማለት ነው። በማን? በእህቶቻችን አናት ላይ መጥተው ቁጭ ይላሉ ማለት ነው። በወንድሞቻችን ጸጉር ላይ መጥተው ቁጭ ይላሉ ማለት ነው። በእያንዳንዳችን በሀብታም ቤት ያላቸውን ነገር ቤታችን ስናስገባ መጥተው ቤታችን ይገባሉ ማለት ነው። ስለዚህ የእኛነታችን እየናቅን ስንሄድ፣ የእነሱን እያከበርን ስንሄድ፣ እኛ ራሳችን እየተናቅን እነሱ ራሳቸው እየናቁን ይሄዳሉ። በዚህ መልኩ ነው መታየት ያለበት።
የሚገርም ነው የሚናገሩት ነገር መምህር። ያው ሀያላን ሀገር ሲሉ አንድ ነገር ታየኝ። በርሊን ኮንፈረንስ ያን ጊዜ የረቀቁ ስውር አጀንዳዎች እስካሁን ድረስ በዓለም ላይ እየተተገበሩ ነው ያሉት። ይህን የቅኝ ግዛት ማስፋፋታቸውን ሲተገብሩ ምንድን ነበር አካሄዳቸው? ከፋፍለህ ግዛው ነው። Divide and rule። መከፋፈያ መንገዳቸው ቋንቋ፣ ባህል፣ ሃይማኖት። ለዚህም ተግባር የሶሺዮሎጂና ቴዎሎጂ ምሁራኖቻቸውን አከታትለው እየላኩ የአፍሪካን ባህል ሃይማኖት፣ የኤዥያን ባህል ሃይማኖት አጥንተው ብዙ ስራዎችን ሲሰሩ ኖረዋል። ጣሊያንም ሀገራችን ላይ እንደገባ በቤተ እምነቶች መሀል ሊታረቅ የማይችል ወንዝ ቆፍራለሁ ብሎ ሞክሮ ነበረ። የሚገርመው ነገር ግን ያን ጊዜ የነበሩ ቤተ እምነቶች እስላሙም ኢትዮጵያዊ እስላም ነኝ፣ ኦርቶዶክሱም ኢትዮጵያዊ ኦርቶዶክስ ነኝ፣ ሕግ የጣስከውን አንተን ነው የምንዋጋ ብለው አባረውታል። አባቶቻችን የተሻለ አስተሳሰብ ነበራቸው። እንዲህ እንደ አሁኑ ትውልድ ገንዘብን የሚያመልክ አይምሮ ስላልነበራቸው፣ ለገንዘብ ስላልተገዙ። እና ታዲያ ይሄ እናንተ የባህል ኪነ ጥበብ ቱሪዝም ቢሮ ባህል የሚባለውን ነገር ሲያሳድግ፣ cultivate ሲያደርግ፣ እነዚህ መለያየቶች እንዳይፈጠሩ ጥንቃቄ እያደረገ ወደ አንድነት በሚያመጣ መልኩ ነው ወይንስ ሌላ አሰራር አለው?
ከቅርስ ጥበቃ፣ የኢትዮጵያ ቅርስ ጥበቃ ባለስልጣን ጀምሮ በየክልሉ ያሉ የባህልና ቱሪዝም ቢሮዎች፣ እኛ የባህል ኪነ ጥበብም ስለገባ አሁን የባህል ኪነ ጥበብና ቱሪዝም ቢሮዎች ትልቁ ስራቸው ሰው ላይ መስራት ነው። ትልቁ ስራቸው ሰው ላይ ሰውን ኢትዮጵያዊ ማድረግ፣ ሰውን ሰው ማድረግ፣ ባህሉን እንዲጠብቅ፣ ታሪኩን እንዲጠብቅ፣ ቅርሱን እንዲጠብቅ፣ ንጹህ ዜጋ ኢትዮጵያ ተረክባ በንጹህ ዜጎች እንድትመራ ማድረግ ነው ትልቁ ስራው የዚህ ተቋም ማለት ነው፣ ከላይ እስከታች። እሱ ብቻ አይደለም፣ ትምህርት ቤትም እንደዚሁ ከሚኒስቴር መስሪያ ቤት ጀምሮ እስከ ታችኛው ያለው ትምህርት ቤትም ትልቁ ስራው ይሄ ነው። በተለይ ሁለቱ፣ ምክንያቱም ትውልድ እንትን የሚወጣው እዛ ስለሆነ፣ ስለዚህ ይህንን ምክንያት በማድረግ በአዋጅ ስልጣን ተሰጥቶታል ተቋሙ። እኛ ቢሮ በአዋጅ ስልጣን ተሰጥቶታል። ፌዴራል መስሪያ ቤትም እንደዚሁ፣ እንዲያውም ባህልና ስፖርት ሚኒስቴር ተብሏል። አሁን ባህል ባህል እኮ ነው። እያንዳንዱ ባህል ደግሞ ከተለያየ ብሔረሰብ የሚገኝ ነው። ራሱ አጠባበቅ አለው፣ ባህል አጠባበቅ አለው። የተለያየ ባህል ጋር ብትሄድ እኮ እነዚህ አሁን መጤ የምንላቸው ነገሮች እኮ የተከለከሉ ናቸው። አይፈቅድም እኮ የባህል አስተዳዳሪው አይፈቅድም በፍጹም። ስለዚህ ነቢዩ መሐመድ የእስላም መሪው፣ የሃይማኖት መሪው የተናገሩትን ብናገር እንደው ሌላውን ቢማርበት ለእኛም ጭምር ትንቢት ነው የተናገሩት ማለት እችላለሁ፣ በዘመናቸው ማለት ነው። ምን አሉ መሰለ? በአረብኛ ልበለው ስላጠናሁት ማለት ነው። ምን አሉ መሰለ? ወደ ኢትዮጵያ ምድር ወደ አክሱም ንጉስ ሲልኳቸው ምን አሏቸው ለተከታዮቻቸው? ማታአርጉ አልሀበሽ ካን ሀረግቱ አልሀበሽ አልሃጋናር ማቤጥፋ ሚን ዓለም። ምን ማለት ነው ይሄ? አበሾችን እንዳትነኩ፣ በግድ እናስልማችሁ አትበሏቸው፣ በግድ የእኛን ባህል ተቀበሉ አትበሏቸው። የራሳቸው ባህል አላቸው፣ የራሳቸው ሃይማኖት አላቸው። ካን ሀረግቱ አልሀበሽ፣ ነገር ግን ይህን ተላልፋችሁ እነሱን ከነካችኋቸው አልሃጋናር ማቤጥፋ ሚን ዓለም፣ እነሱ ያነሱት እሳት ዓለምን ያቀጣጥላል፣ ዓለም ይቀጣጠላል። ይሄ ደግሞ አይተነዋል፣ ባለፉት ጊዜዎች አይተነዋል። ኢትዮጵያን እንነካለን ያሉት ዓለም በሙሉ ባንዲራውን ይዞ፣ የኢትዮጵያ ባንዲራ ይዞ ዓለም በሙሉ ሲቀጣጠል እንደነበረ በቅርብ ጊዜ አይተናል። በተለያየ መልኩ ኢትዮጵያውያን ጉዳት ሲደርስባቸው ያ ጉዳት አንገብግቧቸው በዓለም ዙሪያ የኢትዮጵያን ባንዲራ ይዘው እስላም ክርስቲያን ሳይባል ማለት ነው በሙሉ ተነስቶ በተለያየ ዓለም ላይ አይተናል። በተለያየ ተዘግቧል፣ አይተናል። ስለዚህ ለእኛ የሚስማማን የራሳችንን ጠብቀን በፍቅር መኖር ነው። ገጠር አለ አይደል እንዴ?
ክርስቲያኑ የእስላም መስጊድ ሲሰራ አሉ አይደል እንዴ? የኦርቶዶክስ ቤተክርስቲያን ሲሰራ እስላሞች ሲሰሩ ገንዘብ አዋጥተው፣ ታዲያ አዲሱ ሚካኤል ሲሰራ እስላሞች ዙሪያውን ግንቡ አስገንብተው አይደለም እንዴ? ሀጂ ቱሬ ታዲያ ሀጂ ቱሬ ናቸው ስንት ታሪክ የሰሩ። የመርካቶ እኮ ራጉኤል ቤተክርስቲያን ዙሪያው እኮ እስላምም ክርስቲያን ነው የተከራየው ሱቁ። እኒህ አሁን ያሉት አቡነ አብርሃም ናቸው ይሄን ያደረጉት፣ መመሪያ የሰጡት። ወንድሞቻችን ከኛ ጋር አብረው ይስሩ፣ አብረን እንደግ ብለው እኮ ነው። ጸሎት ሰዓታቸው ሲደርስ መስጂዳቸው ሄደው ጸሎት ያደርጋሉ። ታዲያ የእነሱ ጸሎት ቀን ክርስቲያኖቹ ያከብሩላቸዋል። ሕማማት ሲሆን እነሱ ያከብራሉ። ይሄ ነው የኖርንበት ማለት ነው። መጤው ግን ምን እያደረገ ነው? ያልሆነ ነገር ይሰማል። በዘመናዊ የፌስቡክ፣ በዘመናዊ የዩቲዩብ፣ ትዊተር ያንን እያየ ኢትዮጵያን የማይወክል፣ በወንድማማቾች መካከል በእህትማማቾች መካከል ጸብን ለመዝራት፣ ኢትዮጵያን የማይወክል ልብስ በመልበስ፣ በዓላቱን ደግሞ ለመቀበል ፈቃደኛ አለመሆን፣ በዓለም የተመዘገበውን፣ በዩኔስኮ የተመዘገበውን፣ የማይዳሰስ ሰው ልጆች ወካይ ቅርስ ሆኖ የተመዘገበውን እንዳይቀበል ለማድረግ ሌላ ጎን ደግሞ ይሰራል። ስለዚህ ይሄ በፍጹም አይቻልም ነው ዋናው። አዋጆቹም፣ ህጎቹም፣ ፖሊሲዎቹም፣ ህገ መንግስቱም ጨምሮ ይህንን ነው የሚያስተምሩት ያለ። እና ይህንን በሚመለከት እስከ ታችኛው ህብረተሰብ ስራ መስራት በዋናነት የባህል ኪነ ጥበብና ቱሪዝም ቢሮ ስለሆነ በየደረጃው ስራዬ ብሎ ከሚመለከታቸው አካላት ጋር ፕሮግራም ይዞ፣ ባለሀብቶች ደግሞ ቦታ እያዘጋጁ፣ አዳራሽ እያዘጋጁ፣ ምሳ እያዘጋጁ ይችላሉ። ምን ችግር አለ? ባለ ሆቴሎች፣ ባለ ሬስቶራንቶች ይህንን አዘጋጅቶ ኑ በዚህ ቀን ስልጠና ስጡልን ማለት ይችላሉ። ከመንግስት ጎን መቆም አለባቸው እና ይህን ካደረግን ባህላችን ወደ ነበረበት የማይመለስ፣ ተጠብቆ ከትውልድ ወደ ትውልድ የማይተላለፍበት ምንም ምክንያት አይኖርም።
ግሩም ነው መምህር፣ ቅድም ያሉት ነገር። በቀደመው ዘመን ሀገራችን ላይ አንተ ሀገር እዚህ ነው፣ እኔ ሀገሬ እዚያ ነው፣ አንተ ቋንቋ ይሄ ነው፣ አንተ ሃይማኖት ይሄ ነው፣ ከእኔ ትለያለህ ብሎ ሰዎች እኛ ሀገር ላይ አንዱ አንዱን ያጠቃበት የገፋበት ታሪክ የለንም። ያውም ንቃተ ህሊናችን አላደገም ተብሎ የሚታሰብበት ሰዓት። በሌላው የአፍሪካ ዓለም ላይ ስናይ Dutch disease የሚሉት አለ ፈረንጆቹ። ምንድን ነው? ጊዜውን ያልጠበቀ በረከት መርገም ነው ነው ትርጉሙ፣ ሌላ የለውም። ጊዜውን ሳይጠብቅ የሚመጣ በረከት መርገም ነው። የ6 ወር ሕፃን ልጅ መመገብ የማይችለውን ምግብ አዘጋጅቶ ማቅረብ ልጁን ለበሽታ መዳረግ ነው። ቦትስዋና፣ ሌሎች አፍሪካ ላይ ያሉ ዜጎች የሚጋጩበት ጥቅም አላቸው። አልማዙ የኔ ነው፣ ነዳጁ የኔ ነው። ኢትዮጵያ ላይ ግን ስናይ በነገር እኮ ነው፣ በወሬ፣ የወሬ ፋብሪካ ፌስቡክ የሚባል የአየር ላይ ሰይጣን መጥቷል። በእጅ አዙር እነሱ እየተወጉ የምዕራቡን ገንዘብ ያው ሀገር እያጠፉ ነው ያሉት። እግዚአብሔር ምሕረትን ያምጣ ነው። ሌላው ምንድን ነው የምነግረውት፣ የመስቀል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምልኮዋ ማዕከል ነው። ከቤተልሔም እስከ ቀራንዮ ድረስ ያለ የመድኃኒታችን ኢየሱስ ክርስቶስ ከልደት እስከ ደም ማፍሰስ ድረስ የተጓዘበት ጉዞ የአምልኳችን ማዕከል ነው። ይህን ደግሞ ዩኔስኮ ሲመዘግበው ለሀገሪቱ ምን ይዞ መጣ? በረከት አመጣ። መንግስት ትልቅ የዶላር ገቢ ከሚያገኝባቸው የቱሪዝም መንገዶች አንዱ መስቀል ነው። ሌላው ጥምቀት ነው። ሌላው ደብረ ሮሃ ቅዱስ ላሊበላ ነው። ሌሎችም ይኖራሉ። ይሄ ዶላር ሲመጣ ብር ሊገዛቸው የማይችላቸውን መድኃኒቶች ከውጭ ዓለም ተገዝቶ ይመጣል። ያ መድኃኒት መጥቶ ጥቁር አንበሳ ሲገባ፣ ምኒልክ ሆስፒታል ሲገባ፣ የካቲት ሲገባ ሃይማኖትህ ምንድን ነው ተብሎ አይደለም ሰው መድኃኒት የሚሰጠው። የታመመ ዜጋ ሁሉ ይታከምበታል። መልካም። ዩኔስኮ መስቀልን እንደ መስቀል በዓል ሲመዘግበው የማይዳሰስ የማይታይ ቅርስ ብሎ ነው የመዘገበው። ይህ እኮ የማይዳሰሰው የማይታየው ቅርስ በሚታይ ሰው ነው የሚከበረው የሚተገበረው፣ በሚታይ ቦታ ላይ ነው የሚከወነው። የዩኔስኮ operational guideline ኑ ስለማይታዩ ቅርሶች ምዝገባ ሲያደርግ ሀሳብ ብቻ ነው እንደሚጽፈው ነው ወይንስ እንዲህ አይነት ቦታ ላይ በእንዲህ እንዲህ እንዲህ የሚባሉ ነገሮች አሉት ወይ? ካለስ እነዚያ ነገሮች በምን መንገድ ነው የሚመሩት?
እነዚህ የማይዳሰሱ የሰው ልጆች ወካይ ቅርስ የሚባለው ነገር ሀሳብ ብቻ አይደለም። ሀሳብ ብቻ ሳይሆን ያኔ ጥናቱ ሲቀርብ ምናልባት ተከታትለው ይሆናል እርስዎ፣ ምንድን ነው ልብሱ እኮ አለ፣ ጃንጥላው አለ፣ የሚያዘው የሚጨበጥ ነው፣ ተንቀሳቃሽ ቅርስ ነው። እያንዳንዱ ክንውኑ አለ፣ ትርኢቱ አለ። በድሮ ጊዜ እንዳው ምን ነበረ? በነገስታቱ ጊዜ የኢትዮጵያ ካርታ ሁሉ ይቀርብ ነበር፣ እንደ ትርኢት በሰልፍ ይሄድ ነበረ። አክሱም ላሊበላ በዚህ ይሄድ ነበረ። የኢትዮጵያ ጥንታዊ ጀግኖች አርበኞች በዚህ ያልፉ ነበረ። እያንዳንዱ ሊጋባው የምትለው፣ እያንዳንዱ ራስ የምትለው፣ በየክልሉ ያለው ጦሩን ይዞ ትርኢት እያሳየ ያልፍ ነበረ። የተለያየ ባህላዊ ነገር ያልፍ ነበረ። ትርኢቱም ጭምር ነው። ትርኢቱ እዛ የሚታየው ሃይማኖቱ እንዳለ ሆኖ፣ የኃይሌ ዳዊት ዜማው እንዳለ ሆኖ፣ የተለያየ ትርኢት ያ ነው በቃ የሚከናወነው። ህዝቡ ራሱ ከተለያየ ቦታ ተውቦ የተለያየ ልብስ ለብሶ እዛ ሲታይ፣ ሲታደም፣ ደስተኛ ሆኖ ሲታይ፣ ልጆቹን ይዞ ሲመጣ፣ ቤተሰቦቹን ይዞ ሲመጣ፣ ግጥም ሲል ያን በዓል የሚከበርበትን ቦታ ሲያደምቀው፣ ሲያስውበው፣ በፍቅር ሆኖ እዛ ቦታ ቆሞ በዓሉን ሲያከብረው፣ የደመራው መብራት ከመብራት ብቻ መብራት ብቻ ሳይሆን ደመራው በርቶ አልቆ አመዱ እምነት ነው ብሎ ግንባሩን ተቀብቶ ቃል ኪዳን ተቀብያለሁ ብሎ እስከሚሄድበት ጊዜ ድረስ ይጠብቃል። ኢትዮጵያ ሕዝብ ምን ያህል ታላቅ ሃይማኖት ያለው መሆኑን በዚህ እናያለን። በግራ ነው በቀኝ ነው የሚወድቀው የሚለውን አባባል ራሱ እንደ መጥፎ ነገር ሳንቆጥረው፣ እንደው አሁን ወደ ግራ ቢወድቅ መንግስት ይወድቃል፣ ወደ ቀኝ ቢወድቅ ደግሞ መንግስት ይቀጥላል። እንግዲህ እሳቱ የበላው እኮ ቦታ ሊወድቅ ይችላል አይደል? እሳት ወይም ነፋሱ ግፊት ወዳለበት ሊወድቅ ይችላል አይደል እንዴ? ደመራው መጨረሻ ላይ ወዴት ነው ሊወድቅ ያለው ብሎ መውደቂያውን ሁሉ የሚጠብቅ እኮ አለ። እና አባባሎች ናቸው እነዚህ። ወደ ግራም ወደ ቀኝም ሊወድቅ ይችላል፣ ችግር የለውም። የእሳቱ ሁኔታ ነው የሚወስነው ያለ ከደመራው አቋቋም ጋር፣ ከእሳቱ መብራት ጋር፣ መቃጠል ጋር ተያይዞ ሊወድቅ ይችላል። በግራም ሊወድቅ ይችላል፣ በቀኝም ሊወድቅ ይችላል። ዋናው ነገር ግን የኛ እምነት ምን ያህል ታላቅ እንደሆነ ነው። እዚህ ጋር ራሱ እውቀት ይፈልጋል ማለት ነው። እዚህ ጋር ክንውኑን በጣም ይከታተለዋል ማለት ነው። ውስጡ ያለውን ምን ይሆናል የሚለውን ነገር ከጀምሮ እስከ ውጤቱ፣ okay፣ ጅምሩን ብቻ ሳይሆን ውጤቱም ጭምር እስከ መጨረሻ ድረስ ይከታተለዋል። ከዛም በኋላ እኮ መጥቶ እኮ እምነት ይቀባባል። አልደረስኩም፣ ትላንትና አልመጣሁም፣ ደመራው ላይ አልተገኘሁም ብሎ እኮ እስከዚህ ድረስ እኮ ያምናል። ምንድን ነው ይሄ? ለክርስቶስ ያለውን ፍቅር ነው። ክርስቶስ ደግሞ ግሎባል ሆኗል፣ ዓለም አቀፍ ሆኗል። ዓለም አቀፍ ዓለም አምኖታል። በመጥፎ የሚጠቀሙበት ቢኖሩም ማለት ነው። Okay፣ የሚጠቀሙበት ቢኖሩም ነገር ግን አብዛኛው ዓለም ኢየሱስ ክርስቶስ መሰቀሉን አምኗል።
መልካም፣ ኢየሱስ ክርስቶስ ተሰቀለ። ይሄ በዓል ደግሞ የዓለም ቅርስ ሆኖ ተመዘገበ። የመስቀል ደመራ በዓል እኮ አሁን ጃፓን ያለው ዜጋ የእሱን በዓል ጭምር ነው ዩኔስኮ ስለመዘገበው የዓለም ወካይ ቅርስ ተብሏል። ይሄ የዓለም ወካይ ቅርስ ደግሞ ለኢትዮጵያ በተለይ መንገድ የውጭ ምንዛሬ ገቢ መምጫ ሆነ። ስለዚህ የሚከበርበትን ቦታ እንዴት እንጠብቀው? ቁጥር አንድ። ሁለተኛ በዓሉ ከዋዜማው አንስቶ እስከ ፍጻሜው ድረስ ወጪው ሙሉ በሙሉ የምትሸፍነው ቤተክርስቲያን ነች። ገቢው ግን ለሀገር ነው። በምን መንገድ እንጋራው ወጪውንም?
አዎ፣ አሁን ምንድን ነው፣ ከገንዘብም ከምንም በላይ በምንም ሊተመን የማይችለው ነገር ሰላም ነው። ሰው ሰላምን ያገኝበታል ተብሎ ይታመናል። ይሄ ደመራ ወይም የመስቀል በዓል በዩኔስኮ መመዝገቡ ለዓለም ሰላምን የመጀመሪያው ቁጥር ያስተምራል፣ አንድነትን ያስተምራል፣ ፍቅርን ያስተምራል፣ መሰባሰብን ያስተምራል፣ ታሪክን ያስተምራል፣ በቅኝ አለመገዛትን ያስተምራል። በቅኝ ብንገዛ እኮ ይሄ እንዴት ገና ሰልጥነህ ምን ብለህ ነበር የምታመጣው? ከየት ብለህ? ሌሎች አፍሪካ ሀገሮች ለምንድን ነው ይሄ የሌላቸው? የላቸውም። በቅኝ ተገዝተዋል። በቃ እኛ ደግሞ ከሁሉም በላይ ደግሞ እድለኛ የሆንነው አይሁድ እስራኤላውያን የማያከብሩት እኛ እናከብራለን። ለምን? ታቦቱ እኛ ጋር ስለመጣ።
መስቀል በዓል ብዙ የዶላር ገቢ የሚያስገኝልን በዓል ነው። እንዴት አድርገን እንንከባከበው? የማይታየው ቅርስ በሚታይ ሰው፣ በሚታይ ቦታ፣ በሚታይ ተግባር ይገለጣል። እነዚህ ሶስት ነገሮች ከሌሉ በዓሉ የለም ማለት ነው። የሚታይ ቦታ፣ የሚታይ ሰው፣ የሚታይ ተግባር የሌለበት የማይዳሰስ ቅርስ ብሎ ነገር የለም። ያ ከሆነ ነገረ ሰማይ ነው። የማናውቀው በተሰወረው ዓለም ያለውን ነገር የምናየው ሜታፊዚክስ ሆኗል ማለት ነው። የማይዳሰስ ቅርስ የማይታየውን ዓለም ከሆነ የምናወራው ባለበት ይቀጥል። የሚታየው በዓል ግን ይሄ የማይዳሰሰው የመስቀል በዓል ቅርሳችን ግን በሚታዩ ነገሮች ነው የሚገለጠው እና ደግሞ የሚያመጣው ገቢ ቀላል አይደለም። እንዴት አድርገን እንንከባከበው? የሰላም የፍቅር ሆኖ እንዲቀጥል፣ ከግጭት ማዕከልነት ነፃ እንዲሆን።
እንግዲህ እኛ እንደ አዲስ አበባ ባህል፣ እንደ አዲስ አበባ አጠቃላይ እንደ አዲስ አበባ፣ አዲስ አበባ ማለት እንግዲህ ከጠቅላይ ሚኒስትሩ ጀምሮ ትልልቅ የአገሪቱ መሪዎች መቀመጫ ናት፣ መኖሪያቸውም ናት። የታላላቅ የሃይማኖት መሪዎች መቀመጫቸው ማረፊያቸው ናት እና በሕይወት ኖረው ሲሞቱ የሚቀበሩባት ከተማ ናት። አዲስ አበባ በጣም ታላቅ ከተማ ናት። ዓለም በስስት የሚያያት ከተማ ናት። በዓለም የተዋወቀች ናት። እነዚህን ሁሉ ስታልፍ በአድዋም ተዋውቃለች አዲስ አበባ። በ5 ዓመት የጣሊያን ወረራም አዲስ አበባ ታውቃለች። በኢትዮ ኮሪያ ዘመቻም ድል ስታደርግ አዲስ አበባ ታውቃለች። በኢትዮ ሶማሌም እንደዚሁ አዲስ አበባ ታውቃለች። አዲስ አበባ በታፔላ አዲስ አበባ እያሉ ጣሊያኖች ራሳቸው በእጃቸው አዲስ አበባ ሲገቡ እንደዚህ ታፔላ ሰርተው ነው የገቡት። Okay፣ እና በዓለም ሙዚየሞች ሁሉ ትታወቃለች። ታሪኳ፣ ዝናዋ፣ ቪዲዮዎች ሁሉ አሉ። አሁን ዩቲዩብ ብትገባ አዲስ አበባ ታገኛለህ። ዓለም ናት። በቃ አዲስ አበባ ማለት ዓለም ናት። ዓለም በሆነችው አዲስ አበባ ላይ ወይም ከዓለም ከተሞች ጋር የምትወዳደረው አዲስ አበባ ውስጥ ደመራ የሚከበርበት ተከብሮ ነው ያለው። ኢትዮጵያውያን እጅግ ሊደሰቱ የሚገባው ነገር ይሄ ነው። አሁን እዛ ብንሄድ እናገኘዋለን። ደመራ የሚበራበት ቦታ ተዘጋጅቷል። ራሱ ችሎ ምንም ነገር ሲደረግ አላይም። እኔ ጠዋትም ማታም ቀንም በዛ አልፋለሁ። አጋጣሚ ቢሮአችን እዛ ስለሆነ፣ ፊት ለፊት ስለሆነ ይሄ ትልቅ ክብር ነው። ስለዚህ ዩኔስኮ በሰው ልጆች ወካይ ቅርስነት የመዘገበው የደመራ የመስቀል በዓል ክብር እንዳለው መስቀል አደባባይ ማየት እንችላለን። ትልቅ ምልክት ሆኖ ተቀምጧል እዛ ጋ። ሌላ ነገር ከዓመት እስከ ዓመት ይከናወናል። በአካባቢው ላይ የተለያዩ ፕሮግራሞች ይከናወናሉ። Okay፣ እና የዓለም የቱሪስቶች መዳረሻ ሆኗል አሁን መስቀል አደባባይ ማለት እንችላለን። ራሱ ተሰርቶ በልዩ መልኩ ውስጡ መኪና ይቆማል። የገቢ ምንጭ ነው ማለት ነው። ዝናው ነው እንግዲህ ያ ዝና ለዚህ አብቅቶታል። ዋናው ግን ደመራው የሚከበርበት ቦታ በክብር ተጠብቆ ነው ያለው። በዓመት እዛ ቦታ ይገኛሉ። በዓለም ላይ ያሉ ኢትዮጵያውያን በሙሉ ይገኛሉ። ደመራውን ያበራሉ፣ ፈጣሪያቸው ጋር ይገናኛሉ፣ አንድነታቸውን ያጠናክራሉ። ከዛ በኋላ ይሄዳሉ። Okay፣ ይሄ ደግሞ ዓለም ይከታተለዋል። ዓለም ቤቱ ቁጭ ብሎ በተለያየ በእንግሊዝኛም በአማርኛም በአረብኛም ይተላለፋል። እዛ ሚዲያዎች ስለሚገኙ ማለት ነው። ቱሪስቶችም ይመጣሉ፣ ይህንን ያስተላልፋሉ። በየክልሉ ያለውም እንደዚህ ነው። በተለያየ ሀገራችን ክፍል ያለውም እንደዚህ ነው እና ከዚህ አንጻር ምንድን ነው መደረግ ያለበት የሚለው ነገር ሁሉም በየቤቱ ሊያስገባው ይገባል። አሁን በውይይቱም እኮ የተካሄደው የቀረበው ተነስቶ የነበረው ነገር ሁሉም የኔ ነው ይበለው፣ አርማ ያርገው ነው። በልብሱ ላይ አርማ ያርገው። Okay፣ በሚያደርገው ባርኔጣ ላይ በዩኔስኮ ተመዝግቧል ላይ ዓለም ሆኗል። እንዴ ኢትዮጵያውያን በዓለም የተመዘገበውን እዚህ በራሳቸው አስተሳሰብ መዝነው ዝቅ ቢያደርጉት የተወሰኑት ከአመለካከት አንጻር ነው የምታየው እንጂ አይወክሉም። እነሱ ያንን አይወክሉም። Okay፣ በቦርሳቸው ላይ፣ በመጋረጃቸው ላይ፣ በመኝታ ቤታቸው ላይ፣ በቦርስ በተለያየ በእስክሪብቷቸው ላይ፣ በሚጽፉበት ደብተር ላይ፣ ሰዓሊዎች በተለይ ደግሞ ትልቅ ትልቅ ስራ መስራት ያስፈልጋል። ፊልም ሰሪዎች ትልቅ ስራ መስራት አለባቸው። በዚህ ዙሪያ ድራማ የሚሰሩት ይህንን ማስተዋወቅ አለባቸው። እንትኑን በጠበቀ መልኩ፣ ክብሩን በጠበቀ መልኩ ሆሊውድ ይሰራ አይደል እንዴ? በዓለም ላይ ያሉ ትልልቅ የሚባሉ ነገሮች እኮ ሆሊውድ ፊልም ሲሰራ እኮ ይሰራል እኮ። የእኛ እኮ ሆሊውድ ውስጥ የማይገባው እኮ ሆሊውድ በአብዛኛው ትውልዱን ሊያንጽ የሚችል ነገር የሚሰራ ቢሆንም ነገር ግን አብዛኛው ስራው ያው ከተለያየ ነገር ጋር ነው አያይዞ የሚሰራው። ሆሊውድ እኮ ቀደም ሲል በነገስታቱ ዘመን ምናልባት ቢመዘገብ ኖሮ እኮ እርግጠኛ ነኝ ሆሊውድ ራሱ መጥቶ ይህንን ለዓለም ይሰራዋል፣ ወጣቱ እንዲማርበት ያደርጋል። እስከዚህ ድረስ ነው መሄድ ያለብን። Why not ሆሊውድ ራሱ መጥቶ ይሄንን የመስቀል የደመራ የመስቀል በዓል ክትፎዋችን፣ ጥሬ ስጋችን ምንበላው ቁርጡ አብረን ስንበላ፣ ስንጠጣ፣ ስንስቅ፣ ስንደሰት በዚህ በመስቀል ለምን መጥቶ እንዲሰራው አናረግም? ባለሀብት ጠፍቶ ነው አይመስለኝም። በዓለም ላይ እኮ አሉ ኢትዮጵያውያን በጣም የታወቁ እነ ፕሮፌሰር ኃይሌ ገሪማ አሉ አይደል እንዴ? የታወቁ ፊልም ሰሪዎች በዓለም ላይ ያሉ ሰዓሊዎች አሉ፣ ደራሲዎች አሉ፣ ትልቅ ሙያ ያላቸው ምሁራን አሉ፣ ዶክተሮች አሉ፣ በየዩኒቨርሲቲ የሚያስተምሩ እኮ አሉ። እነሱ ሁሉ ወደዚህ ገብተው ይህንን ያለንን ሀብታችንን ሊያስተዋውቁ ይገባል። እንዴት እንስራበት የሚለው ነገር ሁሉ በየሙያው በየዘርፉ ይሄ እኮ የዓለም ሆነዋል። ዓለም ሊጠቀምበት ይገባል። የገቢ ምንጩ ሊያረገው ይገባል። የገቢ ምንጩ ሊያረገው ይገባል። እና ዘርፉ ላይ ደግሞ ፈቃድ እያወጣ ሰው በዚህ ዙሪያ ላይ መስራት አለበት። ለዓለም ገበያ ማቅረብ አለበት። ለአገር ገበያ ማቅረብ አለበት። ይሄንን ማስተማር አለበት ነው። በዚህ መልኩ ከሆነ እንዴት ተደራሽ እናደርገዋለን? እንዴትስ ትውልዱ ሊጠቀምበት ይገባል የሚለው ነገር በዚህ መልኩ ነው። እና እኔ አሁን ለምሳሌ የደመራ ስዕል ያለበት ነጠላ ስለሌለ ይሄን ለብሻለሁ። ኢትዮጵያዊ ጃኖ ነው አይደለም? ኢትዮጵያዊ ጃኖ ለብሻለሁ። ነገር ግን ደመራ ያለበት ነጠላ ባገኝ ኖሮ ቅድሚያ የሚሰጠው ደመራ ያለበት ነጠላ ነበር ምለብሰው፣ ወይም ነጠላ ያለበት የጥለት ልብስ ነበር ምለብሰው። እስክሪፕቶም የሚይዘው እሱ ነበር። ቦርሳም የሚይዘው እሱ ነበር። ደብተርም የሚይዘው እሱ ነበር።
እንግዲህ የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ያላሰራውን ማስመረት ይችል የለም ወይ?
አምራች አይደለማ። አዎ፣ ከታሰበበት ከባለ ሀብት ጋር በመነጋገር ተውና ጃንጥላ ራሱ ማሰራት ይቻል ነበር። ምን ያቅተናል? እንስራ ብንል።
እንግዲህ የቤት ስራውን ለቀጣይ ዓመት ሰጥተንዎታል።
ታዲያ መርፌ ሁሉ ሰርተዋል እኮ ኢትዮጵያውያን።
መልካም፣ ለቀጣይ ዓመት ሰጥተንዎታል። መምህር መክብብ ገብረ ማርያም በአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ከፍተኛ የቅርስ ጥናት ተመራማሪ፣ ስለ ሀገራችን ቅርሶች ያለዎትን ተቆርቋሪነት፣ በዓለም እንዴት መታወቅ እንዳለባቸው፣ የአንድነት መተሳሰሪያ መሰረት መሆናቸውን፣ የመስቀል ደመራ በዓል የኢትዮጵያውያን ብቻ ሳይሆን የሰው ልጆች ወካይ ቅርስ ሆኖ እስከተመዘገበ ድረስ የዓለም 7 ቢሊዮን እና ከዚያ በላይ የሆነው ሕዝብ ሁሉ እንደሚመለከተው ነግረውናል። ስላስተላለፉ መልእክት በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ ጸጋ ይጠብቅልን።
አመሰግናለሁ። እግዚአብሔር ያክብርልን።
ሌላው አድማጭ ተመልካቾቻችን፣ በውይይታችን መሀል የደመራው አወዳደቅ ወደ ግራ ከሆነ እንዲህ ነው፣ ወደ ቀኝ ከሆነ እንዲህ ነው የሚል ነገር ተነስቶ ነበር። እሳቸውም ቢሆኑ ይህን ነገር አላመኑበትም። የእግዚአብሔር ቃል መጽሐፍ ቅዱስ የሚነግረን ስለ መጪው ነገር ማወቅ የፈለገ ሰው በግልጽ በትክክል የሚያውቅበት መንገድ አለ። ኦ ነፍስ ህቲ ርእሰኪ ወነጽሪ በአይ ምድር ይከውን መክፈልተ ርስትኪ። አባታችን ማር ይስሐቅ ነው። ራስሽን እይ መርምሪ፣ እድል ፈንታሽ ጽዋ ተርታሽ ቤት እንደሚሆን ከዚሁ ይታወቃል። የምንሰራው ስራ ክፉ ከሆነ ቀጣዩም የሚመጣልን ነገር ያው የዘራነውን ነው የምናጭደው። መልካም ከሆነ ስራችን በረከትን ነው የምናጭደው። ከዚህ ውጭ ሌላ ነገር የለም። የእግዚአብሔር ቃል ሰዎች ሊያደርጉላቸው የምትፈልጉትና እናንተም እንዲሁ ደግሞ አድርጉላቸው። የማይታየው እግዚአብሔር በሚታየው ሰው ነው የሚገለገለው። መልካም ከሆንን የሚበራው የመስቀል ደመራ ለሀገራችን መልካም ይዞ ይመጣል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት በአዲስ ታሪክና ቅርስ መርሃ ግብር እንደምንገናኝ በማስታወስ ነው።